1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17 6 40 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው።
በአማራ ብልጽግናው ብአዴን የመጨረሻ ቅጥር ባህር ዳር ከባድ ውጊያ እየተካሄደ መሆኑ ተሰማ። በመከላከያው ዋነኛ ማዘዣ ጣቢያ መኮድ፣ በአየር መንገድና ጭስ አባይ አካባቢዎች የፋኖ ኃይሎች የማጥቃት ዘመቻ እያካሄዱ እንደሆነም ከአካባቢው የወጡ መረጃዎች እየገለጹ ይገኛሉ። ላለፉት 12 ወራት ፋኖን ትጥቅ አስፈትቼ የአማራን ሕዝብ ያለ ሃይባይ አንበረክከዋለሁ ብሎ መላ ሰራዊቱን በማዝመት በፈጸመው ወረራ የክልሉን አጠቃላይ ኢኮኖሚያዊ እንቅስቃሴ ከ90% በላይ እንዲቆም ያደረገው ብልጽግና አሁን ተመልሶ በተቆጣጠራቸው እንደ ባህር ዳር ያሉ ከተሞች ግብር ለመሰብሰብ የሚያደርገውን ህገወጥ እንቅስቃሴ ለማጨናገፍ እንደተጀመረ በተገለጸው በዚህ ከባድ ትንቅንቅ ፋኖ ግብር አልከፈላችሁም ማለት የነጋዴውን ሱቆች በሚያሽጉ የብልጽግና ሰዎች ላይ የማያዳግም እርምጃ እየወሰደ እንደሚገኝም ነው የተገለጸው። ይህ በእንዲህ እንዳለ በባህር ዳር መከላከያውና አድማ ብተና እርስ በርሳቸው ተፋጠው እንደሚገኙና በማንኛውም ጊዜ ሊታኮሱ እንደሚችሉ የሚገልጹ መረጃዎችም እየወጡ ነው። በጎጃም ፋኖ የአንደኛ ክፍለ ጦር አዛዥ አርበኛ መንግስቱ አማረ ከአንከር ሚዲያ ጋር በነበረው ቆይታ እንደገለጸው ውጥረቱ ከፍተኛ ቁጥር ያለው የአድማ ብተና ሰራዊት ብልጽግናን ከድቶ ፋኖን ሊቀላቀል ነው የሚል ጉምጉምታ የፈጠረው እንደሆነ ጠቁሟል።
ጥሩ፣ ምንድነው ባህር ዳር ላይ በደረሰን ያለ መረጃ አሁንም ተኩስ አላበቃም። እንደሚታወቀው ሰሞኑን በየቀጠናው የአድማ ብተና አባላት ከብልጽግና እየከዱ ካላቸው መዋቅር እየከዱ ይገኛሉና እሱን ተከትሎ ባህር ዳር ላይ በአድማ ብትን እና መከላከያ መካከል ሰፊ ውጥረት ተከስቷል። እሱ የተከስቶ አንዳንድ የአድማ ብትን አባላት ከተማው ላይ ተኩስ የከፈቱ እንዳሉ ነው መረጃዎች የሚያሳዩ። ተመሳሳይ ደግሞ ከሰባት ያላነሱ ፍንዳታዎች ጣና ክፍለ ከተማ ጨምሮ ፋኖ አደረጃጀቶች ፍንዳታዎች ተፈጽሟል። ሰዎችንም target ያደረጉበት ሁኔታ ነው ያለን። የከተማው ውጥረት በዚህ አግባብ ነው። ይከዳሉ ተብሎ የሚጠበቁ ወይም ደግሞ ወደ ፋኖ ይቀላቀላል ተብሎ የሚጠበቅ ሰፊ የአድማ ብትን አባላት አለ። እሱን ለመጠበቅ ከተማው ተወጥሯል። በዚህ መካከል ነው ውጥረቱ የነገሰው።
2 ዓመታትን በፈጀውና አሁንም ድረስ አልቆ ባላለቀው የክፍለ ዘመኑ የዓለም እጅግ አውዳሚ በተባለው ጦርነት ከ1 ሚሊዮን በላይ የትግራይ ወጣቶችን ያስጨርሰው፣ ከ200 ሺህ በላይ የሚሆኑትን ከጥቅም ውጭ ለሚያደርግ የአካል ጉዳት ሰለባ የዳረገው ህወሓት በመጨረሻ ከስልጣን ሊያስወግደው የተዋጋውን ህገወጥ ነው ያለውን ብልጽግናን ለመቀላቀል ድርድር ላይ እንደሆነ ተሰማ። በሁለቱም ወገን የደረሰው ውድመት ከተሰላ በጦርነቱ ከ2 ሚሊዮን በላይ ያስጨረሱት፣ ከ28 ቢሊዮን ዶላር በላይ የድሃዋን ሀገር ሀብት ያደቀቁት ሁለቱ የስልጣን ተፎካካሪዎች ብልጽግናና ህወሓት ቀድሞውንም ጦርነታቸው የስልጣን መሆኑን ገሃድ ያወጣው ይህ ድርድር የፋኖ የድል ግስጋሴ የፈጠረው እንደሆነ የፖለቲካ ተንታኞች እየገለጹ ነው። ይህ በእንዲህ እንዳለ ብልጽግና ከህወሓት ጋር ተመሳጥሮ በራያ ለፈጸመው ወረራ ራሱን ብልጽግናን መፍትሄ የሚጠይቀው የአማራ ብሔራዊ ንቅናቄ አብን መግለጫ አነጋጋሪ መሆኑ ተገልጿል። በብልጽግና የተሰጣቸውን ሹመትና ቅንጡ አኗኗር መርጠው እንደ ብአዴን ሁሉ የአማራን ህዝብ በከዱት እነ ዶክተር በለጠ ሞላና ጣሂር መሐመድ የሚመራው አብን በመግለጫው የአማራ ህዝብ ለትግል ይዘጋጅ ማለቱ ሰዎቹ በምን ያህል ርቀት ከህዝቡ ገሃዳዊ እውነታ እንደራቁና በእርግጥ የሚኖሩት ምድር ላይ ነው የሚል ጥያቄ የሚያስነሳ መሆኑም እየተነገረ ነው። በአማራ ግዛቶች መከላከያው በመሳሳቱ በአመዛኙ ከሚሊሻና አድማ ብተና ኃይሎች ጋር የሚደረገው ውጊያ በተለያዩ ግንባሮች መቀጠሉ እየተሰማ ነው። በወሎ ግንባር በአምባሰል ትላንት በነበረው ውጊያ ቀላል የማይባል ቁጥር ያላቸው የሚሊሻና አድማ በታኝ አባላት መገደላቸውና መቁሰላቸው ተገልጿል። 2 ሰዓታት ከቆየው የተኩስ ልውውጥ በኋላ የአድማ ብተናና ሚሊሻ አባላቱ ወደ ውጫሌና ሐይቅ በመሸሻቸው ከዚያም የከፋ ጉዳት ሳይደርስ መቅረቱ ተሰምቷል። ይሁን እንጂ ውጊያው ዛሬም እንደቀጠለ ታውቋል። በሌላ በኩል በደቡብ ወሎ ወረባቦ ወረዳ ቤስቲማ ከተማ ዘልቆ የገቡ የፋኖ ኃይሎች በከተማዋ ፖሊስ ጣቢያና ጉቢሳ በሚባለው አካባቢ በሚገኘው የመከላከያው ካምፕ ላይ ጥቃት መክፈታቸው ተገለጸ። በፖሊስ ጣቢያው ጥቃት በርካታ ፖሊሶችና የሚሊሻ አባላት መገደላቸውና በግፍ ታስረው የነበሩ እስረኞች ነፃ እንደወጡ ሲታወቅ በአጠቃላይ 45 የነፍስ ወከፍ መሳሪያዎችና 4000 ጥይቶች በምርኮ መወሰዳቸውን ለማወቅ ተችሏል። በመከላከያው ካምፕ ላይ በተፈጸመው ጥቃት የደረሰ ጉዳት አለመኖሩን፣ መከላከያው በድንጋጤ ወደ ከተማ የተኮሳቸው ከባድ መሳሪያዎችም ይህ ነው የሚባል ጉዳት እንዳላደረሱ ታውቋል። ዜናው የኢትዮ ኒውስ ነው። በሌላ በኩል በአማራ ፋኖ ጎንደር ዕዝ የጎንደር በጋሻ ክፍለ ጦር ቴዎድሮስ ሻለቃ በአገዛዙ የሚሊሻ አባላት ላይ ጥቃት ፈጽሞ ከ20 በላይ ሚሊሻዎች መማረኩ ተገለጸ።
የቴዎድሮስ ሻለቃ ከየት መጣ ሳይባል በከፈተው ጥቃት የተደናገጡት በርካታ የሚሊሻ አባላት ፈርጥጠው ገደል ገብተው ማለቃቸውም ነው የተነገረው። ሸሽተው ለማምለጥ እድል ያገኙ የሚሊሻ አባላት የአድማ ብተናን አሰባስበው መልሰው ለማጥቃት ያደረጉት ጥረት ሳይሳካ ከናካቴው ተጨማሪ 40 ሚሊሻዎች ሲማረኩ የሞተው ሞቶ የቀሩት ብትንትናቸው እንደወጣም ተዘግቧል። በአዲስ አበባ የብልጽግናው ሕግ አልባ ስርዓት በአማራ ተወላጆች ላይ እየፈጸመ ያለው አፈናና እስር ተጠናክሮ መቀጠሉ እየተሰማ ነው። ላለፉት 12 ወራት ከጅምሩ ፋኖን ትጥቅ ለማስፈታት የአገሪቱን መከላከያ ማዝመቱን በመቃወማቸው ብቻ አያሌ የአማራ ምሁራን፣ ጋዜጠኞች፣ ፖለቲከኞች፣ አክቲቪስቶች፣ ተማሪዎች፣ ነጋዴዎችና የመንግስት ሰራተኞችን በጅምላ በማሰርና ያለ ፍርድ እንደ አዋሽ አርባ ባሉ የማጎሪያ ካምፖች በማሰቃየት የጀመረው ኦሮሞ መሩ መንግስት ከሚያዝያ 2015 ጀምሮ እስካሁን በሰበብ አስባቡ ያለ ፍርድ አስሮ የሚያንገላታቸው በመቶ ሺዎች የሚቆጠሩ የአማራ ተወላጆች ባሉበት ከሰሞኑ እያደረገ ያለው ፍርሃት ወለድ አፈሳና እስር ብዙዎች የስርዓቱን የጠለቀ ቀውስ ውስጥ መውደቅ አመላካች መሆኑን ይገልጻሉ። ሚያዝያ 4 ቀን በአዲስ አበባ ቦሌ አካባቢ ከተፈጸመው የፋኖ ኦፕሬሽን በኋላ አገዛዙ በአዲስ አበባ የተለያዩ አካባቢዎች በብዙ ሺህ የሚቆጠሩ ንጹሐን የአማራ ተወላጅ ወጣቶችን በመንገድ ላይና ከቤት ሳይቀር በማፈን በማጎሪያ ካምፖቹ እያሰረና እያሰቃያቸው እንደሆነ በርካታ ነፃ የመገናኛ ብዙሃን እየዘገቡ ነው። ጉዳዩን በቅርበት የሚከታተሉት በአዲስ አበባ የሚገኙ ምንጮቻችን እንደገለጹልን የብልጽግናው ሰው በላ መንግስት የጸጥታ ኃይሎች በማናለብኝነት በግፍ የሚያስሯቸውን የአማራ ተወላጆች ቤቶች በመበርበርና በመዝረፍ ላይ መሰማራታቸው ይነገራል። ከዚህም አልፈው የስርዓቱ የጸጥታ ኃይሎች ይህንን እንደ መልካም አጋጣሚ በመውሰድ የአማራና የሌሎች ብሔሮች ባለሀብቶችን ቤታቸውን እያንኳኩና የንግድ ስፍራዎቻቸው ድረስ በመሄድ ከፋኖ ጋር ግንኙነት እንዳላችሁ ተጠቁመናል፣ እናጋልጣችኋለን፣ ገንዘብ ክፈሉ በማለት እያስፈራሩ እስከ 50 ሚሊዮን ብር ድረስ መቀበላቸው እየተሰማ ነው። እንደ ኢትዮ ኒውስ ዘገባ 50 ሚሊዮን ብር እንዲከፍሉ የተደረጉ ስማቸው እንዲጠቀስ ያልፈለጉ አንድ የአማራ ባለሀብት እስከ ፌዴራል ፖሊስ ድረስ አመልክቼ ሰሚ አላገኘውም ማለታቸው ተገልጿል። በአዲስ አበባ ከተማ የሚገኙ በተለይ የአማራ ባለሀብቶች በፌዴራል ፖሊስ፣ በአዲስ አበባ ፖሊስና በደህንነት ሰዎች ቅንጅት ከፍተኛ ዘረፋ እየተፈጸመባቸው መሆኑ ከየአቅጣጫው የሚሰማ ጩኸት ከሆነ የከረመ ጉዳይ ቢሆንም ሁኔታው ተጠናክሮ መቀጠሉ የአገዛዙ ቁንጮች እጃቸው ያለበት በመሆኑ ነው የሚለውን እሳቤ ከግምት ያለፈ እንዲሆን አድርጎታል። ይህ በእንዲህ እንዳለ ባለፈው ሳምንት በስርዓቱ ቀንደኛ ደጋፊነታቸውና ከዚህ ቀደም በሚሰጧቸው ፖለቲካ አስተያየቶች ብዙዎች አጥብቀው የሚነቅፏቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት የኦሮሞ ተወላጅ ሊቀ አላፍ ቀሲስ በላይ መኮንን በተጭበረበረ ሰነድ 6.05 ሚሊዮን ዶላር ወይም በወቅቱ የጥቁር ገበያ ምንዛሬ 780 ሚሊዮን ብር በቼክ ሊያዘዋውሩ ሲሞክሩ እጅ ከፍንጅ መያዛቸው የስርዓቱን ሰዎች በሙስና የመጨማለቅ ጥልቀት አመላካች ነው እየተባለ ነው። እንደ ማንኛውም የቤተ ክህነቱ ሰራተኛ ደሞዝተኛ ቢሆኑም በቅርቡ 40 ሚሊዮን ብር የፈጀ መኖሪያ ቤት መገንባታቸው መነጋገሪያ ሆኖ የከረመው ቀሲስ በላይ ባለፈው ማክሰኞ ሚያዝያ 9 በቁጥጥር ስር የዋሉት በአዲስ አበባ የአፍሪካ አንድነት ጽሕፈት ቤት በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ የተጠቀሰውን 6.05 ሚሊዮን ዶላር በሐሰተኛ ሰነድ ከአፍሪካ ሕብረት አካውንት ወደ ግል ሂሳባቸው ሊያዘዋውሩ ሲሞክሩ እንደሆነ ተዘግቧል። ግለሰቡ ለረጅም ዓመታት የኦሮሞ ሲኖዶስን ለመመስረት ሲያራምዱት በነበረው ፖለቲካዊ ተግባር ከቅዱስ ሲኖዶስ ተወግደው ከቆዩ በኋላ በብልጽግና ሰዎች ግፊት ወደ ቤተ ክህነት ተመልሰው በምክትል ስራ አስኪያጅነት ስፍራ መቀመጣቸውን ብዙዎች በጽኑ ሲያወግዙት የቆየ ጉዳይ እንደነበረ ለመረዳት ተችሏል። በዚህ የሲኖዶሱ ከፍተኛ ባለስልጣን የማጭበርበር ተግባር በእጅጉ ስጋት እንደገባ የገለጸው የአፍሪካ ሕብረት ለሀገሪቱ የውጭ ምንዛሪ አቅርቦት የማይናቅ እገዛ የነበረውን የህብረቱን የባንክ አካውንት ወደ ሌላ ሀገር ሊያዘዋውር እንደሚችል ፍንጭ መስጠቱም ተዘግቧል። ህወሓት ባለፈው ሳምንት መጀመሪያ ላይ ራያን መልሶ ከወረረ በኋላ ከ29 ሺህ በላይ ሰዎች ከአካባቢ መፈናቀላቸውን የተባበሩት መንግስታት ሰብአዊ እርዳታ አስተባባሪ ተቋም ኦቻ አስታወቀ። በህወሓት ኃይሎች ከተያዙት የአላማጣ ገጠራማ ቀበሌዎች የተፈናቀሉ ከ29 ሺህ በላይ ሰዎች ወደ አጎራባች ቆቦና ሰቆጣ ከተሞች መግባታቸውን የገለጸው የድርጅቱ ሪፖርት ይህ ቁጥር በመጪዎቹ ሳምንታት በከፍተኛ መጠን ሊጨምር ይችላልም ብሏል። ሪፖርቱ ተፈናቃዮቹ ያሉበት ሁኔታ አሳሳቢ መሆኑን ገልጾ በአካባቢ ባለው ከፍተኛ የምግብና መጠጥ አቅርቦት እጥረት ችግሩ እንዳይባባስ አስቸኳይ ርብርብ እንደሚያስፈልግም ጠቁሟል። በአሁኑ ወቅት እነዚህ ተፈናቃዮች በአመዛኙ የአካባቢ ማህበረሰብ በሚያደርግላቸው ውስን ድጋፍ ተወስነው ያለበቂ መጠለያ ሜዳ ላይ ፈሰው እንዳሉና የመጸዳጃና የመጠለያ ችግሮች በተለይ ያለውን ሁኔታ የበለጠ አስከፊ እንዳያደርጉት ሁሉን አቀፍ ጥረት መደረግ እንዳለበት አሳስበዋል። ይህ በእንዲህ እንዳለ ትላንት እሁድ ሚያዝያ 13 ቀን ባላማጣ የአማራ ብልጽግና አድማ በታኞች ከህወሓት ታጣቂዎች ጋር በጋራ ቅኝት ሲያደርጉ መታየታቸው ተሰምቷል። ይህም ብአዴን በቅርቡ ህወሓትን አውግዞ የአማራን ህዝብ ክተት ብሎ ያወጣውን መግለጫ ከወትሮም በበለጠ መሳቂያና መሳለቂያ እንዳደረገው ለመረዳት ተችሏል።
አብይ አህመድ በሴራ ፖለቲካው ጠልፎ የጣላቸውና እንታገልለታለን እንመራዋለን የሚሉትን ህዝብ ከኦሮሞ ብልጽግና ተባብረው እያስገደሉት ያሉት አብንና ብአዴን በየበኩላቸው ያወጧቸው ህወሓትን የሚያወግዙ የአማራን ህዝብ ተወራሃል ክተት የሚሉ መግለጫዎች ወትሮውንም በአብይ አህመድ ትዕዛዝ ወይም በሱ በራሱ የተጻፉ የፖለቲካ ማዘናጊያዎች እንደሆኑ ለጠረጠሩት ብዙዎች የህወሓትና የብአዴን አድማ በታኞች በአንድነት ቅኝት ሲያደርጉ መታየት የጥርጣሬያቸውን እውነትነት ያረጋገጠ መሆኑን የተዘገበው። ከዚሁ ጋር በተያያዘ የትግራዩ ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀኔራል ታደሰ ወረደ የአማራ ታጣቂዎች ያቋቋሟቸውን አስተዳደሮች ለማፍረስ ከፌዴራሉ መንግስት ጋር ተስማምተናል ሲል መናገሩ በጉዳዩ የብልጽግናን መንግስት ተባባሪነት ከክርክሩ ውጪ እንዳደረገው ተገልጿል።